አሁን ያልኩት ሰላም ለትንሣኤ ሥጋኪና ሰላም ለዕርገተ ሥጋኪ፣ ሰላም ለጊዮርጊስ ሶስቱ የግዕዝ ዜማ ናቸው። በእመቤታችን በእናታችን በቅድስት ድንግል ማርያም ከፍልሰታ 1 ጀምሮ በግዕዝ ይባላል። ነሐሴ 7 ቀን የእናታችን የእመቤታችን የቅድስት ድንግል ማርያም የጽንሰቷ በዓል ስለሆነ በዕዝል ይባላል። ነሐሴ 12 ቀን የቅዱስ ሚካኤል ወርኃዊ መታሰቢያው ስለሆነ በዕዝል ይባላል። ነሐሴ 13 ቀን የደብረ ታቦር ወይም የቅዱስ እግዚአብሔር አብ፣ የቅዱስ እግዚአብሔር ወልድ፣ የቅዱስ እግዚአብሔር መንፈስ ቅዱስ ዓመታዊ በዓል ስለሆነ ጌታ የደብረ ታቦርን አውደ ዓመት ከዘጠኙ በዓላት አንዱ ስለሆነ በዕዝል ይባላል። ሶስቱ ቀን ነሐሴ 7 ጽንሰቷን፣ የቅዱስ ሚካኤል ለታ ወርኃዊ በዓሉ ስለሆነ፣ ነሐሴ 13 ደግሞ የደብረ ታቦር ስለሆነ በዕዝል ይባላል። ከዛም በኋላ እስከ ዛሬ ነሐሴ 15 ቀን የሚባለው በግዕዝ ነው የሚባለው። ዛሬ ግን ማታ ስቡሕ ተብሎ ማህሌት ይቆምና በዕዝል ይባላል። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ የዜማ፣ የማህሌት፣ የሰዓታት፣ የቅዳሴ ስነ ስርዓት ስላላት ቤተክርስቲያን ይህንን ጠብቃ እስከ ዓለም ድረስ ትኖራለች። ከተዋሕዶ ሃይማኖት ከእናታችን ከቅድስት ድንግል ማርያም አማላጅነት፣ ከቅዱሳን ምልጃ፣ ከሰማዕታት፣ ከመላእክት አማላጅነት አይለየን፣ ይቆየን።